በኢትዮጵያውያን የደምና ላብ ጠብታ ለፍጻሜ የበቃው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ከሚያስገኘው ኢኮኖሚያዊ ተጠቃሚነት ባሻገር ማህበራዊና ፖለቲካዊ ፋይዳው ከፍተኛ ነው። ግድቡ የዘመናት ምኞትን ያሳካ፣ ጥያቄንም የመለሰ ሲሆን አገልግሎቱ ከትውልድ ትውልድ እየተሻገረ የኢትዮጵያን ከፍታ እየመሰከረና እየተዘከረ ይኖራል። ይህ ታሪካዊና የአንድነት አሻራ የሆነ ስራ ለኢትዮጵያ ይዞ የመጣውን በረከት በዘለቄታው ለማስቀጠል የመንከባከብ ስራ ወሳኝ መሆኑ ሲነገር፣ በተለይም ግድቡ በደለል እንዳይሞላ የሚከናወኑ ተግባራት ትኩረት የሚሹ ናቸው። ይህንኑ ጉዳይ በማስመልከት ከኤኤምኤን ጋር ቆይታ ያደረጉት የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ታላቁ የኢትዮጵያ ህዳሴ ግድብ ተጠብቆ ለበርካታ ዓመታት ሊኖር እንደሚገባ ገልጸው ለዚህ የሚረዳ ዘንድ በርካታ ስራዎች እየተከናወኑ ይገኛሉ ብለዋል።
ዋና ለእኛ ህዳሴ ግድብ የሚያክል ትልቅ ግድብ ገነባን ብለን ዛሬ በኩራት የምናወራው ለቀጣይ ለብዙ ዓመታት ህዳሴ ህዳሴ ሆኖ መቀጠል መቻል ያስፈልጋል። በጣም ተገቢ ጥያቄ ስለሆነ ማለት ነው። ይሄ ሊሆን የሚችለው በዘላቂነት ውሃው ሲኖር ነው። የኢትዮጵያ ትልቁ ሰው ሰራሽ ሐይቅ 74 ቢሊዮን ሜትር ኪዩብ ውሃ ስንፈጥር ደለል ከሞላው በጣም በአጭር ጊዜ ውስጥ ያን ነገር ማጣት ከጀመርን በጣም አስቸጋሪ ነው የሚሆነው። So በጣም የሚገርሙ ስራዎች የተሰሩ ይገኛሉ እስካሁን በሰራናቸው።
በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የአረንጓዴ አሻራ መርሃ ግብር የታላቁ የኢትዮጵያ ህዳሴ ግድብ በደለል እንዳይሞላ በማድረግ ሂደት ውስጥ ከፍተኛ ሚና እየተጫወተ መሆኑን የጠቆሙት ሚኒስትሩ፣ ዘንድሮን ጨምሮ ባለፉት ዓመታት የአባይ ተፋሰስ አካባቢዎች በአረንጓዴ ልማት እንዲካተቱ በማድረግ ዘርፈ ብዙ ስራዎች ሲሰሩ መቆየቱን ገልጸዋል።
አንዱ ክቡር ጠቅላይ ሚኒስትራችን initiative የአረንጓዴ አሻራ መርሃ ግብር ከፍተኛ አስተዋጽኦ ያበረክታል። እዚህ በሀገር ደረጃ የተከሉት የዚህ ዓመት ምናልባት ማስተካከል ያስፈልገኝ ይሆናል፣ ከ16 እስከ 20% አካባቢ መሀል ሊሆን የሚችለው ጠቅላላ የተተከለው ችግኝ በአባይ ተፋሰስ ውስጥ ተከለው ማለት ነው። ስለዚህ በአባይ ተፋሰስ ውስጥ ያለው የሚሸረሸረው የውሃ መጠን፣ የአፈር መጠን፣ ወደ ወንዝ የሚገባው የአፈር መጠን በነበረበት እንዲቆይ ከፍተኛ አስተዋጽኦ አበርክተናል። ትልቅ ስኬት ነው ይሄ።
በተጨማሪም ሁሉንም የውሃ አካላት ዳርቻ ለመጠበቅ የሚያስችል አዋጅ በማውጣት ወደ ስራ የማስገባት ስራ እየተሰራ እንደሚገኝም ሚኒስትሩ ጠቁመዋል።
2017 ላይ እንደ ሀገር ካወጣናቸው አዋጆች አንዱ የውሃ አካላት ዳርቻ የሚል አዋጅ በፓርላማ ጸድቆ በስራ ላይ ለማስገባት ደንብ እየሰራ እንገኛለን። ይህም በሁሉም ወንዞች ከጅረቶች ጀምሮ እስከ ህዳሴ ጭምር ያለው በዙሪያው ላይ ሰዎች ጣልቃ እንዳይገቡ፣ አካባቢውን እንዳይበክሉ፣ አካባቢውን መንከባከብ እንዲችሉ buffer zone ወይም የውሃ አካላት ዳርቻ የሚል ህግ አስቀምጠናል። በዛ ህግ መሰረት ተግባራዊ ስናደርግ በጣም ብዙ መንከባከብ ስራዎች፣ ውሃን የመጠበቅ ጉዳዮችን እንወጣለን። ይሄም ህግ ማዕቀፍ አለው። ሰዎች በዛ ደረጃ ላይ ይሰሩታል። በቀጣይ ትልቅ ውሃ ይኖረናል ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብን ከደለል ለመከላከል በሚደረገው ጥረት ውስጥ የአርሶ አደሩም ሆነ ሌሎች የማህበረሰብ ክፍሎች ኃላፊነት የጎላ መሆኑን የጠቆሙት ኢንጂነር ሀብታሙ ይህንን በመረዳት ሁሉም ዜጋ የበኩሉን ሊወጣ ይገባል ብለዋል።
አሁን ያለን 74 ቢሊዮን ሜትር ኪዩብ የኢትዮጵያ ትልቁ ሐይቅ ሲሆን በአፍሪካ ደረጃ አራተኛ ትልቁ የአፍሪካ ሐይቅ ነው እየፈጠርን ያለን። ስለዚህ ሁሉም ዜጋ ከእያንዳንዱ ማሳ ላይ የምትመጣውን የጎርፍ መጠን፣ የምነሳው መሬት መሸርሸር በዛ ሀሳብ ታሳቢ አድርጎ መጠበቅ ያስፈልጋል። ሚዲያዎቻችንም በዛው ልክ የግንዛቤ ማስጨበጥ ስራዎችን መስራት አለባቸው።
ታላቁ የኢትዮጵያ ህዳሴ ግድብ 246 ስኩዌር ኪሎ ሜትር የሚሸፍን ሲሆን ይህም በአፍሪካ አራተኛው ትልቁ ሐይቅ ያደርገዋል።